ነገር ግን በሀገር ሉዓላዊና ሀገር አደጋ ሲመጣ አንድ መሆን አለብን። እሱም ተናግሮታልና ይህን ስለ ታማኝ በተጨማሪ ለማብራራት ሳይሆን ነገር ግን በአረቡ ዓለም ያለው ህብረተሰብ አደጋውና ችግሩ አይለቀንምና በሚል ከዚህ ቀደም እንደሚታወቀው ብዙ ጊዜ ለሀገራችን አደጋ በሚከሰት ጊዜ ታስታውሱ ከሆነ በዳሰነችና ላንጋቶ በጎርፍ መጥለቅለቅ በተመታች ጊዜ፣ በድሬዳዋ የጎርፍ አደጋ፣ በዛም መለፍ ሲል ደግሞ በባድመ በነበረው ጦርነት በመካከለኛው ምስራቅ ያሉ ዜጎች ሲረዱ ቆይተዋል። በአጠቃላይ በሀገራችን ሊደርስ በሚችለው በማንኛውም ችግር እስከ ህዳሴው ግድብ ጭምር ትልቅ የሆነ አስተዋጽኦ ሲያደርጉ የነበሩት የመካከለኛው ምስራቅ ዜጎች አሁንም ህጋዊ በሆነና ደረሰኝ ባለው መንገዱ እንዲሁም የተጣራና በቀጥታ ለዜጎች በሚጠቅም መንገዱ ገንዘባቸውን ማውጣት እንዳለባቸው ከሚመለከተው አካል ጋር በተለይም ከውጭ ጉዳይ ሚኒስቴር አካላት ጋር ያለውን ነገር እንደሚነግሩኝ ገልጸውልኛል። ይሁንና አሁንም በተለይም በአረብ ሀገር ያሉ ቆንስላ ወይም ተባባሪ ተወካዮች ግን በዚህ ጉዳይ ላይ ሰፋ ያለ ማብራሪያ ቢሰጡና ቢተባበሩ ጥሩ ነው ላለው። በእኔ በኩል ግን ወደ ሀገር ቤት እንጂ ወደዚህ ያለውን ተስፋ ከተለያዩ ቁጥሮች ብደውልም መልስ አላገኘውም። እሱን እንግዲህ ተውት። ምናልባትም መረጃው በሰውም ደርሷቸዋል። አልፎም ሂዶ ከሆነ ደግሞ ምናልባትም ነገ idea ው የኛ ነው ለማስባልም ሊሆን ይችላል። እኛ ችግር የለብንም፣ ወገን ይረዳ ብቻ። ለማንኛውም ግን በመካከለኛው ምስራቅ የሚኖሩ ዜጎች እንዴት በተቀናጀ ሁኔታ መንግስትን ማገዝ ይኖርባቸዋል። ይህ ነደድ እሳት ማንንም የሚለይ አይደለም። በሃይማኖት በብሔር የምንለያይበት ጉዳይ ሳይሆን ወሳኝ ጉዳይ በመሆኑ በመካከለኛው ምስራቅ ማንም ሰው ስለዚህ ጉዳይ እንሰብስብ እየተባለ የገንዘብ ብክነት እንዳይገጥም በተለይም በመካከለኛው ምስራቅ ያሉ ተወካዮች ይህንን ነገር ሊያብራሩና መረጃ ሊሰጡ ተገቢ ነው። በተለይም ግን ልነግራችሁ ፈልገው በውጭ ጉዳይ ሚኒስቴር በምክክር ደረጃ እንነግርሃለን ተብያለሁ። እየጠበቅኩ መሆኔን ልገልጽላችሁ እወዳለሁ። ነገር ግን ጉዳዩን በተለይም በአረቡ ዓለም ያሉ ተወካዮችን ለማማከር ያደረግኩት ጥረት አልተሳካም። ነገ ምናልባትም idea ው እኛ ይዘነዋል የሚሉ አካላት ቢመጡም ችግር የለም፣ አብሬ እሰራለሁ ማለት ነው። በሌላ በኩል ያሉ የዓለም እንዴት ዋለች መረጃዎችን አለፍ አለፍ በማለት አንዳንድ ጊዜ የምናገኛቸው መረጃዎች ምናልባት ስህተት ካለ እርምት እንድታደርጉልን በዚህ አጋጣሚ ጥሪዬን አቀርባለሁ። እንደምታውቁት እንኳንስ እንዲህ በግል ለዜጎች መረጃ መስጠት ነውና በተደራጀ ሁኔታ በቦርድ የሚመራው የመንግስት ሚዲያ እንዲሁም ሌሎች ብዙ ዘመን ያስቆጠሩ ሚዲያዎችም ስህተት ይሰራሉና ስህተት ካለ እንድታርሙኝ ነው። ምክንያቱም እዚህ ጋር የሚፈለገው ለዜጎች የተጣራ መረጃ ማድረስ መሆኑን መገንዘብ ይኖርባችኋል። አረ ታጠቅ አታስረዝመው ወደ ጉዳዩ የሚል ይኖራል። እናንተ ጉዳይ ምን ይሆን? ብዙዎቻችሁ የኮሮና ቫይረስ በዓለም ላይ ምን ያክል ደረሰ? ወይስ ምን አዲስ ነገር ተፈጠረ? ምን ተስፋ አለ? በሀገራችንስ ምን ደረሰ? ሁሉም እንግዲህ የየራሱ፣ አንዳንዱ ሰው ደግሞ አረ ይኖራል ይህንን ኮሮና አላጠፋልን ብሎ የሚል ይኖራል። እንግዲህ ይህን መስማት ያልፈለገ ሰው የሚፈልገውን ቻናል እየመረጠ ማድመጥ ይችላል። እዚህ ጋር ግን እኛ ወቅታዊ የሆነ መረጃ ብቻ ነው የምንሰጠው ማለት ነው። መጀመሪያ አዎ ብዙዎቻችሁ የምትወዱት የዓለም በተለይም በየጊዜው ያለውን data በተከታታይ እያቀረብኩላችሁ ነው የሚገኘው። እንግዲህ ብዙ ጊዜ ሆኖኛል። በዚሁ የምቀጥል መሆኔን በዚሁ አጋጣሚ ገልጽላችኋለሁ። በዓለም ላይ ምን ያክል ሆነ የሚለውን መረጃዎችን የእያንዳንዱን ሀገር በተለይም ከ1 እስከ 10 እስከ 15 ያሉ ለውጦችም ካሉ እንዲሁም ተስፋዎችም ካሉ ችግሮችም ካሉ ለእናንተ የማደርስላችሁ ይሆናል። አሁን ግን በቀዳሚ ወደ ሀገር ቤት እንግባ። ወደ ሀገር ቤት ስንገባ በሀገር ቤት ያለው ሁኔታ አሁንም ጎረቤት ሀገሮቻችን ሁሉ እንቅስቃሴን እገዳ የጣሉ ሲሆን ነገር ግን ኢትዮጵያ ሀገራችን ትግራይ ክልል፣ አዎ የትግራይ ክልል በጣም አመርቂና ጥሩ የሆነ እርምጃ እየወሰደ ነው። በዚሁ አጋጣሚ በጣም እናመሰግናለን። አክሱም ያለው መቃብር ተቆፍሮ መገኘቱ ብዙዎችን አስደንግጧል። አረ የትግራይ ክልል መንግስት አረ እባክህ እንላለን። ድንጋዩ ሳይሆን ደግሞ መቆፈሩ በጣም አሳስቦናልና ይህን ደግሞ በቪዲዮ አይታችሁታል። ይህን ለምን ትላለህ እንዳትሉኝ አደራችሁን። መተዛዘን አለብን። በእኔ ቢሆንስ በሉ ማለት ነው። ይህም በእንዲህ እንዳለ በቀዳሚነት የትግራይ ክልል አካባቢ አጠራጣሪ ነገሮች ሲኖሩ በ6244 በመደወል ነፃ የስልክ ማለት ነው። ስለዚህ መረጃ ማግኘት የምትችሉ መሆኑን እንዲሁም ደግሞ ፈጣን የሆኑ አምቡላንሶች በያላችሁበት ከች እንደሚሉ ተነግሯችኋል። በአፋር ክልል 6220፣ በአማራ ክልል 6981 ላይ ይደውሉ። በኦሮሚያ ክልል 6955፣ በሶማሌ ክልል 5599 ይደውሉ። በቤንሻንጉል ጉሙዝ 6016፣ በደቡብ ብሔር ብሔረሰቦችና ሕዝቦች ክልል 6929 ላይ ይደውሉ። ለሐረሪ ክልል 6864 ላይ ይደውሉ። ጋምቤላ 6184 እንዲሁም የድሬዳዋ አስተዳደር 6407 ላይ በመደወል መረጃም ሆነ እንዲሁም እርዳታ የምታገኙ የሚያጠራጥሩ ነገሮች ሲኖር በዚህ የነፃ ስልክ በመደወል መረጃን መስጠት የምትችሉ መሆኑን መረጃውን በዚህ ማግኘት የምትችሉ መሆኑን እናሳውቃለን። በመሆኑም ወደ ሌላ በኩል ስንሄድ በትግራይ ክልል አንድ ወጣት ሀጎስ ንጉሱ መገደላቸውን ሰምተናል። በጣም ያሳዝናል። ነገር ግን የትግራይ ክልል ፖሊሶች አሁንም ይህንን በሽታ እንዳይሰራጭ ከፍተኛ የሆነ ጥረት እያደረጉ መሆናቸውን ነው የሚያሳየው። በአንዲት ወረዳ ውስጥ በመጠጥ ቤት ተበተኑ አንበተንም በነበረ ግርግር አንድ የፖሊስ አባል ሀጎስ ንጉሱ የተባለ ላይ በመተኮሱ ወዲያውኑ ሕይወቱ እንደጠፋ ሰምተናል። ያሳዝናል። መሞቱን ባንደግፍም፣ ነገር ግን የትግራይ ክልል አሁንም ቁርጠኛ መሆኑን እየሰማን ነው የሚገኘው። በተለይም የትራንስፖርቶችን በየትኛውም ያገደበት ነው። በሌላ በኩል አሁንም ትግራይ ክልል በመሪነት እየመራች የምትገኘዋ ትግራይ ክልል አሁንም በትግራይ የመመርመሪያ ማሽኑ በትግራይ ክልል ከክልሎች ትግራይ ብቻ እንዳላት ዛሬ መረጃው ሰምተናል። የሚገርም ነው። ስለዚህ በቀጣዩ በአማራ ክልል፣ በኦሮሚያ፣ በሌሎችም የሚደርስ ሲሆን ነገር ግን በአሁኑ ሰዓት ትግራይ ክልል በዛሬው ዕለት መኖሩ ተረጋግጧል። ማሽኑ ማለት ነው። የተለያዩ ለእንስሳ ወይም ለተለያዩ ነገር ምርምር ይውል የነበረውን የመመርመሪያ ማሽን ማለት ነው። ለዚህ ለቫይረስ መመርመሪያ እየተጠቀሙበት መሆኑን ተናግረዋል። የኢትዮጵያ መንግስት አሁን ያሉት እጅግ ከ150 እንደማይበልጡ እየተናገረ ነው የሚገኘው። በቀጣዩ ሳምንት ወይም ወራት ወደ 8000 የሚደርስ መመርመሪያዎችን። በሌላ በኩል ቻይና ወደ ቱርክና ስፔን የላከቻቸው መመርመሪያዎች 65% የሚሆኑት የማይሰሩ መሆናቸው ወይም አንድ ደም ሲሰጣቸው የተለያየ ውጤት እያመጡ በመሆኑ በቻይና በኩል ብዙዎችን ጥርጣሬ ውስጥ ከቷል። አንድ ደም በተለያየ ምርመራ ላይ የተለያዩ አይነት ውጤቶችን ማሳየቱ ትንሽ አስደንግጧል። ወደ ዓለም ዜናዎቻችን አሁን እንገባለን ማለት ነው። በጣም እየፈጠነ ያለውና ዓለምን እንደ ነደድ እሳት እያሳሰበ ያለው ሁሉንም በየቤቱ እስረኛ ያደረገው የኮሮና ቫይረስ 702,368 ደረሰ። 33,178 ሰዎችን ቀጠፈ። 149,215 ሰዎች አገግመዋል ወይም ድነዋል። የሚያሳዝን ነው። አድማጭ ተመልካቾች፣ በዚህ አጋጣሚ ዛሬ ይዤላችሁ የመጣሁትን መረጃ ምናልባትም በሌላ በኩል የተሻለና የተጣራ መረጃ ካገኛችሁ፣ ምናልባት ሁለት መረጃዎች የነበሩ በዛሬው ዕለት ሁለቱም የተለያዩ ስለሆኑ ይሆናል ብዬ የመረጥኩትን አቅርቤያለሁ። ምናልባት ግን ስህተት ካለበትም ታርሙኛላችሁ ወይም እኔ ማስተካከያ የምሰጥበት ይሆናል ማለት ነው፣ የዓለም ዳታዎች ላይ ማለት ነው። አሁን ወደ ዓለም ምን ያክል ደረሰ የሚለውን ትንሽ ላቆያችሁ። ይህን ከሰማችሁ ውልቅ ብላችሁ እንደምትሄዱ አውቃለሁና በዓለም ላይ አሜሪካ ስንት ላይ ደረሰ፣ ጣሊያን ስንት ሰው ሞተ፣ ስንት ሰው የሚለውን ትንሽ ላቆይባችሁ ማለት ነው። በቀጣይ በተለይም በተጠናከረ ሁኔታ ይህንን መረጃ ለእናንተ ለማድረስ እንዲሁም በሀገራችን እየተሰሩ ያሉና ምን እየተሰራ ነው እንዲሁም ምን መሰራት አለበት የሚለውን የምናይ ይሆናል። ከሀገራችን ነው የቆየ ነው። እንዲሁም ኤርትራ 12 ዜጎች በቫይረሱ ተይዘውባታል። እንዲሁም እንቅስቃሴን ያገደች ሲሆን ሁሉም ጎረቤት ሀገሮቻችን እንቅስቃሴዎችን አግደዋል። ሀገሬ ኢትዮጵያ ግን እስካሁን ድረስ ምንም አይነት እገዳ አልጣለችም። ይህም የሚገርም ነው ማለት ነው። በዛሬው ዕለት የሀገራችንን ዋናውን ጉዳይ ኧረ ታጠቅ ለምን ረሳ ለምትሉ አልረሳሁትም።
ታማሚዎቹ በዛሬው ዕለት 5 ጨምረዋል፣ 21 ደርሷል። ይህም የወደፊቱ እንጂ የአሁኑ ግን ብዙም የሚያሰጋ አይደለም። በሌላ በኩል ታማሚዎች እየበዙ ማየታችን እንደ ክፉም ሊታይ አይገባም። እነዚህ ታማሚዎች ቶሎ ካልተደረሰባቸው በህብረተሰቡ ዘንድ ምን ያክል ተጽዕኖ እንደሚያሳድሩ ግንዛቤ ውስጥ በማስገባት የታመሙ አካላት መገኘታቸው እንደ ድንጋጤ ሊቆጠር አይገባም እላለሁ። ምክንያቱም እነዚህ ሰዎች ምናልባትም በኢትዮጵያ ምርመራው ቢደረግ ብዙ ሰዎች ሊኖሩ ይችሉ ይሆን የሚለው ብዙዎችን እያሰጋ በመሆኑ ነው። በመሆኑም በትግራይ ክልል የተወሰደው እርምጃ ግን በጣም አስደሳች ነው። ምናልባትም የፌዴራሉ መንግስትም እርምጃ ይወስዳል ተብሎ ይጠበቃል። አንዳንድ ነገሮችን ምናልባትም መንግስትም እየሸመተ ሊሆን ይችላል። እንዴት ማከናወን እንዳለበት፣ አንድ ህግ ሲወጣ እንዴት መፈጸም አለበት የሚለው ነገር መጤን ስለሚኖርበት ማለት ነው። በመሆኑም በዛሬው ዕለት ማለት ነው 21 ደርሰዋል። ሁለቱ ያው 19 ነበረ ቀን ላይ እንደተመለከታችሁት አንድ የ38 ዓመትና አንድ የ35 ሴት አዲስ አበባ አሁንም በመገኘታቸው በዚህ መንገዱ ነው። በሌላ በኩል ብዙዎቻችሁ በጳውሎስ ሆስፒታል ወደ 20 የሚጠጉ የሕክምና ተይዘዋል የሚባለው ነገር ዛሬ ላይ በኢትዮጵያ ሚዲያ እንደተነገረው ከሆነ ምናልባት በዚህ ብቻ ሳይሆን በዚያውም የሚቀጥል መሆኑን አስረግጠው ተነግረዋል። ነገር ግን አዲስ ነገር አለመሆኑን ዜጎች ለሕክምና ሲሄዱ ምናልባትም የዚህ አይነት ተጠቂ ሊሆኑ ስለሚችሉ ድንገት ሲመረመሩ ለሌላ ነው ብለው ይሄ ሲገኝባቸው ከነሱ ጋር ግንኙነት የነበራቸው ዶክተሮችም ለጥንቃቄ ሲባል ብቻቸውን እንዲቆዩ ይደረጋል። ጳውሎስ ላይም ያለው ሁኔታ ይሄ ነው። አንድ ምናልባትም ከ social media ው ላይ እንዳየነው አንድ በኤችአይቪ የተጎዳ ሰው ለማከም ሲሉ ነገር ግን በሽታው የኮሮና ቫይረስ መሆኑ ከተረጋገጠ በኋላ እነሱም ተይዘዋል ቢባልም ነገር ግን ጤና በኢትዮጵያ ሚዲያ ላይ ዛሬ እንደሰማነው ማብራሪያው ተይዘዋል ሳይሆን ነገር ግን እንዲህ አይነት ችግሮች በሌሎች ክልሎችም ሊኖር ስለሚችል ጥንቃቄ መደረግ እንዳለበት፣ በተለይም ዶክተሮች ራሳቸውን መጠንቀቅ እንዳለባቸው፣ በተለይ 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 ድንገተኛና ድንገተኛ አደጋን ሲደርስባቸው ወይም የመጀመሪያ የሕክምና እርዳታ የሚያደርጉ ዶክተሮች ጥንቃቄ እንዲያደርጉ አሁንም እየተመከረ ነው። ምክንያቱም መጀመሪያ የሚደርሰው በሽታው ወደ እነሱ መሆኑ ማለት ነው። ከዛም በኋላ ያለው በምርመራ ወደ ሌሎች ስለሚሄድ በመሆኑም 21 ደርሰዋል ማለት ነው። እንግዲህ ሀገራችንን አላህ ይጠብቃት ማለት ነው። አሁን የሚገባው ወደ ዓለም ያክል የሚለውን ነው። አድማጮች፣ ከዚህ ቀደም እንደተናገርኩት መረጃዎቹ የዛሬ መረጃ ምንጮቼ የተለያዩ ቁጥሮች በመሆናቸው ምናልባትም የሰዓት ልዩነት ያሊያ የተፈጠሩትን ነገሮች ባላቅም፣ ነገር ግን ማስተካከያ ካገኛችሁ፣ የተሻለ መረጃ ካገኛችሁ እርማት የምታደርጉ መሆኑን እየገለጽኩ ዳታውን እንደተለመደ አሁንም አነብላችኋለሁ። አሜሪካ በሚገርም ሁኔታ 133,039 እንደደረሰ ተነገረ። በአሜሪካ ይሄ በጣም ከባድ ነው። በአሜሪካ በተለይም አዲስ case 9461 እንዲሁም የሟቾች ቁጥር ወደ 2362 ከፍ ያለ ሲሆን በዛሬው ዕለትም አሜሪካ 141 ዜጎቿን አጥታለች። ጣሊያን እየገሰገሰች 97,689 እንዲሁም በዛሬው ዕለት ጣሊያን 6217 ዜጎቿ በአዲስ የተገኙ ሲሆን አጠቃላይ የሟቾች ቁጥርም 10,779 ደርሷል። እንዲሁም በዛሬው ዕለት 756 ዜጎቿን አጥታለች። አድማጭ ተመልካቾቼ፣ በዳታው ላይ ልዩነት ያለውና አሳማኝ የሆነ መረጃ ካመጣችሁ ለእኔም ጥቆማ እንድታደርሱኝ በዚሁ አጋጣሚ በድጋሚ ጥሪ አቀርባለሁ። ቻይና አሁንም 81,439 በዛሬው ዕለት 45 አዲስ case፣ በአጠቃላይ የሞቱባት 3300 ሲሆኑ አምስት ዜጎቿም ዛሬ ሞተዋል። ስፔን 78,799፣ 5564 እንዲሁም በአጠቃላይ 6606 በዛሬው ዕለት 624 ይላል። በሌላ በኩል 838 የሚል መረጃዎች ቢቢሲ ለቋል። ነገር ግን እዚህ data ላይ የማነብላችሁ እዚው ያለውን አጠቃላይ ነውና ምናልባትም የሰዓት ልዩነት ሆኖ ሊሆን ስለሚችል እኔ እያቀረብኩላችሁ ያለሁት ሁሌም በዚህ ሰዓት የማቀርብላችሁን መረጃ ነው። በመሆኑም በስፔን የሟቾች ቁጥር ቢቢሲ በዛሬው ዕለት ያቀረበው ለማየት ያክል በስፔን 838 ሰዎች ነው ሪከርድ ሰብሯል ነው የሚል ቢቢሲ አማርኛው ላይ ይህ ቀርቧል። ነገር ግን በዚህ በማቀርብላችሁ data ያለው ምናልባትም የሰዓት ልዩነት ሊሆን ይችላል። ማቅረብ የምችለው ይህንኑ ነውና በዚያው እንዳልፈው ይደረግ ማለት ነው 624 በሚለው። ነገር ግን አሁንም በድጋሜ ግንዛቤ ያክል ቢቢሲ በአማርኛው 838 ሪከርድ መስበሯን ስፔን አስነብቦናል ማለት ነው። ስለዚህ መረጃዎች አንዳንዶቹ የተለያየ ይሆናሉ። ጀርመን 60,659 ዜጎቿ ተይዘዋል። ዛሬ እንኳ ጀርመን 2964 ዜጎች አዳዲስ የተያዙ ሲሆን 482 ዜጎቿ አልቀዋል። 49 ዜጎች ዛሬ ሞተውባታል። ኢራን አሁንም እየገሰገሰች ነው። 38,309 ዜጎች እንዲሁም በዛሬው ዕለት 2901፣ በአጠቃላይ የኢራን ሕዝብ ያለቀው 2640 ሲሆን በዛሬው ዕለት ዝቅ ብሎ ከትናንትናው 123 ሆኗል። በፈረንሳይ ያለው ሁኔታ 37,000 ደርሷል። 37,575 ሲሆን በአጠቃላይ በፈረንሳይ የሚያለቁት ዜጎች ቁጥር 2314 ደርሷል። እንግሊዝ 19,522 ሲሆኑ 2433 ዛሬ በአዲስ case ተመዝግበዋል። በእንግሊዝ ያለቀው ሕዝብ ብዛትም 1228 ሆኖ ተመዝግበዋል። ስዊዘርላንድ 14,829፣ 753 ዛሬ አዲስ የተያዙ ሲሆን በአጠቃላይ 300 ዜጎቿ ተይዘዋል። በዛሬው ዕለትም 36 ዜጎቿን አጥታለች ማለት ነው። በእንግሊዝ በዛሬው ዕለት 209 ዜጎች ናቸው ያለቁት። ኔዘርላንድ 10,866 ዜጎች የተያዙ ሲሆን በዛሬው ዕለት 1104 አዳዲስ case ነው። 771 ዜጎቿን አጥታለች። በዛሬው ዕለት እንኳ 132 ዜጎቿን ተነጥቃለች። ኢንግላንድ፣ ይቅርታ፣ ቤልጅየም 10,836 በዛሬው ዕለት 1702 እንዲሁም 431 ዜጎቿ ሞተዋል። 78ቱ ዛሬ ነው የሞቱት። ደቡብ ኮሪያ 9583 ሲሆኑ በዛሬው ዕለት አዳዲስ case 105 ናቸው። በአጠቃላይ የሞተባት 152 ሲሆን በዛሬው ዕለትም 8 ዜጎቿን አጥታለች። ቱርክ በከፍተኛ ሁኔታ እየገሰገሰ ነው። 9217 ሲሆን በዛሬው ዕለት በቱርክ 1815 ዜጎች ተይዘዋል። እንዲሁም በአጠቃላይ በቱርክ 131 የሞቱ ሲሆን 23 ዜጎቿ በዛሬው ዕለት አልፈዋል። ኦስትሪያ 8672 ሲሆኑ በዛሬው ዕለት 401 እንዲሁም 86 ዜጎች የሞቱ ሲሆን 18ቱ በዛሬው ዕለት ነው። ፖርቹጋል እንዲሁም 5962 ዜጎቿ የተያዙ ሲሆን 792ቱ የዛሬ ነው። 119 ዜጎቿ አልቀዋል። 19ኙ በዛሬው ዕለት ነው። አድማጭ ተመልካቾቼ ይህ በዓለም ላይ ያለው ሁኔታ ነው። እንደነገርኳችሁ ምናልባት የተሻለ መረጃ ካላችሁ መረጃውን የበለጠ ማስተካከል የምችል መሆኑን እየገለጽኩ ይህን በተደጋጋሚ የገለጽኩላችሁ በተለያዩ መረጃዎች የተለያዩ አይነት በመሆናቸው ነው። በመሆኑም ለእናንተ በየምሽቱ ዓለም እንዴት ዋለች በሚል ይህንን የማቀርብላችሁ ይሆናል። በተለይም በጎፈንድሚው በኩል ያላችሁ ዜጎች ሀገራችንን በታማኝ በየነ ምንም እንኳ ምንም ይሁን ምን በዚህ ይህ ሰው የሰራውን ውለታ ማንም ሰው እኔ ምን ሰራው ብሎ ቢጠይቅ ምናልባት የእሱን ያክል የሰራ ሰው አለ ብሎ ለመገመት ከባድ ነው። ትልቅ ስራ የሚሰራ ነው ሊኖሩ ይችላሉ። ታማኝ በየነ ግን ለኢትዮጵያ ባለውለታ ነው፣ ትልቅ ባለውለታ ነው። ስለዚህ GoFundMe ውን መቀላቀል እንጂ ያልተባለ ነቀፌታ መስጠት የብሔር ፖለቲከኞች በተለይም ደግሞ ዛሬ በዚህ ጭንቅ ወቅት፣ በሌላ በኩል የፖለቲካ ፓርቲዎች የት ደረሱ? የህዝብ ሙቶ ካለቀ ማንን ምረጡኝ ለማለት ነው ዛሬ ሁሉም በየጓዳው የተደበቀው። በመሆኑም የፖለቲካ ፓርቲዎች እየወጣችሁ ህዝባችሁን ማስተማር ይኖርባችኋል። የበኩላችሁን ጥረት ማድረግ ይኖርባችኋል። ሀገራችን በሚያስፈልጋት ወቅት እየጠፋችሁ፣ ይቅርታ፣ በምርጫ ብቅ ባለ ቁጥር የፓርቲያችሁን አርማ የምታስተዋውቁ ነገር ግን ለሀገር ምንም አይነት የማትጠቅሙ የፖለቲካ ፓርቲዎች በተለይም በአሁኑ ወቅት ብቅ ብላችሁ መንግስትን ማገዝ ይኖርባችኋል። መንግስት ብቻውን ይህን ነገር ሊቋቋመው ስለማይችል የፖለቲካ ፓርቲዎችም ሆነ የሃይማኖት አባቶች ይህንን መስራት ይኖርባችኋል። ከዚህ ስንወጣ በቱርክ በከፍተኛ ሁኔታ ያለው እያደገ ቢሄድም ነገር ግን በቱርክ ያለውን ለብቻው ምናልባትም ሰፋ ባለ ፕሮግራም የምመጣበት ይሆናል። ለዜጎች የሚሰጥ የሚደረገው ድጋፍ በከፍተኛ ሁኔታ በተለይም ደግሞ ስልክ እየደወሉ ከቤታቸው ድረስ የሚሄድላቸው በየመንገዱ የሚያደርገው በከፍተኛ ሁኔታ አድናቆት የተቸረው ነው። ይህንን በተደጋጋሚ ቱርክ ቱርክ ለምን ትላለህ ለምትሉኝ የቱርክ ሽጉጥ እንጂ ደግሞ ቱርክ ለምትሉ ይህ የኔ የግሌ ሐሳብ ብቻ በመሆኑ መስማት ነው። ከጣማችሁ ያዙት፣ ካልጣማችሁ ጣሉት፣ አትናደዱ ለማለት ነው። በሌላ በኩል እንደ ማጠቃለያ ላለማስረዘም በሌላ ፕሮግራም እመለስበታለሁ ማለት ነው። እንግዲህ በሀገራችን በዓለም ላይ የመጣው ነገር እንደምታውቁት ትልቅ ከባድ ነው። በመሆኑም በተለይም በአረቡ ዓለም ብዙዎች ለማገዝ በዚህ ወቅት አስፈላጊ ወቅት ወገኖቻቸውን ለመርዳት ከፍተኛ ጥረት ለማድረግ ዝግጁ ናቸው። በመሆኑም በአረብ ሀገራት ያላችሁ ተወካዮቻችን ህብረተሰቡን ማነቃቃት ነው ያለባችሁ። ስልክ ቁጥራችሁን ሲደወል ብታነሱ ጥሩ ነው። ምክንያቱም ደግሞ ዜጎች እንዴት ለሀገራችን እንድረስ፣ የበኩላችን አስተዋጽኦ እንዴት እናደርግ፣ ህጋዊ በሆነና በተለይም ገንዘቡ ደግሞ በቀጥታ ለድሃው ማህበረሰብ የሚደርስበትን በተለይም የኢትዮጵያ መንግስት ለሕክምና ባለሙያዎች እንዲሁም ለተለያዩ የመመርመሪያ እቃዎች መግዣ ብዙ ገንዘብ ያስፈልገዋል። በመሆኑም ስለዚህ ይህን ህጋዊ በሆነና በአንድ ቋት ውስጥ ዘመናዊ በሆነ አዲስ ከተቋቋመው ግብረ ኃይል ጋር በቅንጅት ሆኖ በአረቡ ዓለም ያለው ሁሉም ለየቦታው በየብቻው ከሆነ ምናልባትም ገንዘቡ በሌቦች እጅ ይደርስና ወይም እነሱ ለሚፈልጉ ሰው ብቻ ሰጥተናል እያሉ በቪዲዮና በካሜራ ብቻ ሊያሳዩን ይችላሉ። ነገር ግን እኛ በዚህ በኩል በተቋቋመው ጠንካራ ተቋምና እንዲሁም ህጋዊ ደረሰኝ ኑሮት ልክ እንደ ህዳሴው ግድብ ዜጎች በቀላሉ ያለውን የአስቸኳይ ጊዜ አዋጅ ግንዛቤ ውስጥ ባስገባ መንገዱ እንዴት ዜጎች ሀገራቸውን መርዳት እንዳለባቸው ከሚመለከተው አካል ጋር በመነጋገር በግልጽ ለዜጎች መረጃ መስጠት ይኖርበታል። እኛም የበኩላችንን አክቲቪስትም ሆነ ማንኛውም social media ተጠቃሚም ትንሽም ቢሆን አስተዋጽኦ ይኖረናልና መረጃም ብትሰጡን የተሻለ ነው። እየተሰራ ያለውንም እንድንሰራም ደግሞ ጥሪ እያቀረብንላችሁ ነው። ይህንን ስራ የማስተባበር ስራ የእናንተ ሆኖ ሳለ ነገር ግን በበጎ ፈቃደኝነት ብዙዎች ሀገሬን እንዴት ልርዳ የሚሉ አሉና እሳቱ ደግሞ አንዱ እየነደደ አንዱ አይሞቅም። ዛሬ በብሔር ወይም በሃይማኖት የምንለያይበት ሳይሆን ውዲቷ ሀገራችንን በየትኛውም አጋጣሚ በጋራ ሆነን የምንጠብቅበት ነው። በመሆኑም መንግስትም በትራንስፖርት በተለይም ወደ ወለጋ አካባቢ ኔትወርክ እንዲለቀቅ ምንም እንኳ የሀገራችን ሕዝብ ምን ያክል percent ኡ ነው social media የሚከታተል ብለን ብንልም፣ ነገር ግን መንግስት የሚችለውን ያክል ሆደ ሰፊ በመሆን የሚችለውን ያክል ከዚህ አሰቃቂ በሽታ ለመላቀቅ የሚደረጉትን ሁሉ በመንግስት በኩል ማድረግ ይኖርበታል እንላለን። በመሆኑም እኔም የበኩሌን እንዳንድ ዜጋ ምን አደረግኩ በሚል ስሜት ሰዎችን በመተቸት ብቻ ሳይሆን እኔስ ለሀገሬ ምን አደረግኩላት? ለሀገር ለምድር ምንም የማታበረክት ከሆነ አንተ ለምድር ሸክም ነህ። የአንተ ኪሎ ምድርን ይከብዳታል እንጂ ምንም አስተዋጽኦ ከሌለህ ትርጉም የለውም። በሌላ አጋጣሚ ምናልባት ስልኮች እየመጡ ነው።
መረጃዎች፣ አዳዲስ መረጃዎች የሚደርሱኝ ከሆነ አሁንም ለእናንተ የማቀርብላችሁ ይሆናል። ለአሁኑ ግን በዚሁ እንሰናበታለን። አከብራችኋለሁ፣ እወዳችኋለሁ። ታጠቅ YouTube 2 ላይ subscribe ብታደርጉ የዩቲዩብ ተጠቃሚዎች ደግሞ መረጃ በዛ የምታገኙ መሆኑን በዚሁ አጋጣሚ እገልጽላችኋለሁ። መረጃውን እንደወደዳችሁ ተስፋ አደርጋለሁ። የብዙዎቻችሁ comment ጥሩ ነውና አበረታቶኛልና እኔም የተጣሩ ናቸው ወይም ለዜጎች ይጠቅማሉ የምላቸውን መረጃ ለእናንተ ለማቅረብ ዝግጁ ነኝ። ታጠቅ ነበርኩ።